የቲክቶክ ፍርድ ቤት፣ እውነትም የቲክቶክ ፍርድ ቤት። Oh my God, it's already midnight፣ 8 ሰዓት እኮ ሆነ እዚህ ዮኒ።
እሷን እያወራው ስለሆነ ነው።
ዮኒ please አታስገባት። አሁንም ለ record መመቸት እንጂ አይጠቅምም።
እኔ ጋ አሁን መንሱሬ ልንገርህ፣ በስርዓት ነው እሷም የምታወራው። አንተም
በስርዓት የእሷ ማውራት አይደለም እኮ የምልህ፣ ለ record መመቸት ነው እንጂ አይጠቅምም የእሷ እዚህ ቦታ መምጣት።
አይ ከፈለገች አንተ ስላወራ መጥተህ እሷንም ማውራት አለባት bro። ይሄማ ጥሩ እንትን አይለኝም፣ እንትን ማድረግ አልችልም። Brother, I have to መግባት አለባት። በስርዓት ነው የምታወሩት፣ ተግባባላችሁ እናንተ። ልኬልሻለሁ ጫልቱ ልኬልሻለሁ። ስለዚህ በስርዓት ማውራት ትችላላችሁ። ምንም ችግር የለም። ማንም አይረብሻችሁም። እሷ አንተ ሀሳብን ወይ እሷ ሀሳቧን ትገልጻለች። ከጨረሰች በኋላ አንተ ሀሳብ የፈለገችውን ብትል ዝም በላል። ከጨረሰች በኋላ
እሱ አይደለም እኮ የሆነ just 4000 ሰው ውስጥ 1000 ሰው record እያደረገን ነው አሁን ንግግራችንን።
አረ ሚሊዮን ሰው ማድረግ መች ይቀራል? አንድ የወጣ ጉዳይ ነው my bro። እሺ አሁን ማን ነው ቅድሚያ ማውራት የሚፈልገው? መንሱር ወይም ጫልቱ ንገሩኝ። ማን ነው ማውራት የሚፈልገው ቀድሞ? አደራ። እሱም ሲያወራ ዝም ብለሽ ነው የምታዳምጨው። አንቺም ስታወሪ እሱ ዝም ብሎ ነው የሚሰማሽ። አደራ። ይሄ ነው ታሪኩ። እሺ፣ ስለዚህ ከአንቺ ልጀምር። አንቺ የምትዩን ነገር እኔ እንዳስረዳኝ ከሆነ ምንድን ነው ያለው? አንቺ አመጣሽው በ invitation አመጣሽው፣ አልተግባባችሁ። ሳትግባቡ በሳምንት ትዳር ሲበተን ይሄ ሰው ምን ማድረግ አለበት? የ public figure ነው። ወጥቶ አይ እኔ ለ shopping ነው የመጣሁት ብሎ መናገር ጀመረ። ሚስጥሩን ማውራት አልፈለገም። ይሄ ነው። አንቺ ደግሞ እያልሽ ያለሽው ለ shopping አልመጣህም፣ በትዳር እኔ invitation ልኬልህ ነው እያልሽ ነው። ይሄ የግላችሁ ጉዳይ ነው። አሁን አደባባይ እዮዳብ አምጥቶታል፣ አምጥቶ ዘርግፎላችሁ። አሁን ለአንቺ የምጠይቅሽ ምንድን ነው፣ ከዚህ ውጪ መንሱር አንቺን የበደለው ነገር ካለ ዘግቢ። በድሎኛል፣ ይሄን አድርጎኛል የምትዩ ነገር ካለ ንገሪን። እሱ mute አድርጎ ይሰማሻል፣ እኔ mute አድርጌ ይሰማሻል።
ሰላም፣ ምንድን ነው መሰለ፣ በደለኝ አልበደለኝም ሳይሆን አሁን እዚህ ጋር ትክክል ነው እንዳልኩ ውሸት አስፈላጊ አይደለም። ለምንድን ነው የዋሸኸው? ለ shopping አልመጣህም። መጀመሪያ ላይ አግብተ እንደምትመጣ እየተናገርክ ነበር። ከዚያም በኋላ ደግሞ ልክ ትንሽ እንኳን ቆይተ እንትን ማለት ነበረብህ፣ ዝም ማለት ነበረብህ። እኔን ለማናደድ ስትል just እንዲያውም አንተ ቤት አይደል እንደ ያን ቀን June 1st birthday ኡ ነው መሰለኝ፣ መሰለኝ ሳይሆን birthday ኡ ነው። የ application ኑን እንትኑን ስሞላ አይቻለሁ። June 1st ነው እና የሚያገባኝ ሰው ምናምን ምናምን ሲል ይሄ የሰው ሞራል ላይ መሄድ ነው። እኔ እንትን ይሄን ነገር አሁን ቤተሰቦቼ አያውቁም። በድብቅ ነው ራሱ እንትን ያልኩት ስሄድ ማለት ነው። እና public ላይ መውጣት ምናምን ለሚለው ነገር እኔ public ላይ መውጣትም አልወድም። የ social media ሰውም አይደለሁም። ቲክታክን ራሱ እኔ በቀደም ከሱ ጋር እንትን ካልኩኝ በኋላ ነው የከፈትኩት። እና አይ እንደዚህ አይደለሽም አንቺ እንደዚህ አይደለሽም ስራ ላለው ደግሞ እሱ ሳይሆን የሚያቀኝ የሚያውቁኝ ሰዎች ያውቁኛል። ሌላው ነገር ደግሞ ምንድን ነው በብር ላለው እሱን እኔ አላወቀኝም ማለት ነው። በብር እኔ ምን ብዬ ነው በብር ና አግባኝ ብዬው ነው or ወይንስ በብር ላግባ ብዬ ነው እንትን ያልኩት?
እናቱ አላለም። ሁለታችሁም አላለም።
ቅድም እንትን ላይ ብሏል፣ እዮዳብ ላይ ብሏል። ዮኒ
ምን ብሏል?
ብሏል እንደሱ።
ምንድን ምን ብሎ?
በብር ነው የተግባባ ነው በብር ነው ያመጣች የሆነ ነገር ብቻ ብሏል። እና
አይ እሺ፣ እሱ ያብራራል። እሱ መጨረሻ ላይ
አዎ፣ እንደሱ ውሸት መናገር ጥሩ አይደለም። እሱ ትልቅ ሰው ሆኖ እኔም ትልቅ ነኝ፣ እሱም ትልቅ ነው። እኔ አሁን 33 ዓመቴ ነው። ያው እሱም እንደዚያው ከዚያም በላይ እንጂ ከዚያም በታች አይደለም። እና መዋሸት አያስፈልግም። አንድ ያ ነው። ሁለት አሜሪካ ላይ ነው ያለሁት እኔ። ውሸት አንተን ዋሽቼ አንተን እንትን ብዬ እዚህ ሀገር እኮ የሰው ማንነት public ላይ ነው ያለው። ስለዚህ እኔ ተናጋሪ መጥፎ ሴትም አይደለውም። መጥፎ በመጥፎ እንትን ብዬ አይደለም፣ ግን ውሸት ለምንድን ነው እንደዚህ የምትለው? ለምን okay በቃ መጥቻለሁ፣ በእንደዚህ በእንደዚህ አግብቼ ነበር የመጣሁት። አግብቼ ከመጣሁኝ በኋላ ደግሞ አልተስማማንም። ስለዚህ ከእሷ ጋር ተፋትቻለሁ፣ ትቻለሁ፣ ተለያይቻለሁ። አሁን ደግሞ ሌላ ቦታ ነው ያለሁት ብትል ጥሩ ነው። ያ ሲሆን አንደኛ አንተ ለ shopping ነው የመጣሁት እንዲህ ስትል የኢትዮጵያ ሰው አንተ ከአሜሪካ አንተ ከኢትዮጵያ መጥተህ አሜሪካ የምትመጣበት ይቅርና የሚበላውን አጥቶ እየተቸገረ ነው በዚህን ሰዓት። ያ የኔን ሞራል ብቻ የሚነካ ሳይሆን የኢትዮጵያን 120 ሚሊዮንን ሕዝብ ሞራል ነው የነካው። ምክንያቱም እንደዚህ አይባልም። ሌላው ነገር ደግሞ እኔ ጋር ቁጭ ብለህ እኔ ስልክ አውጥቼ ስሰጥህ፣ የራሴን iPhone ስሰጥህ፣ ስልክ አውጥቼ connect አድርጌ ስሰጥህ ለምን እንደሆነ እንኳን አልገባህም አንተን። እያንዳንዷን አንተ የምታወራትን information ከወንዶች ጓደኞች ጋር ከሴቶች ጓደኞች ጋር ምን እንደምታደርግ የት እንዳለ እያንዳንዷ create ሁና ነበር። ስለዚህ ምንድን ነው ጥሩ አይደለም። እኔ የምመክርህ አሁን እኔ already ካሁን በኋላ ምናምን ላልከው ነገር እኔ ነኝ እኮ ሌሊት እየተኛን ተነስቼ ማለት ነው። ይሄው እኔ እናንተ ያለን ነገር ይሄ marriage certificate ነው። Marriage certificate ኡ original ኡ ነው። ይሄው በእናትህን ይዘህ ሂደህ ኢትዮጵያ ያው ስለምትሄድ እኔ ከዚህ ከአሜሪካ ወጪ ማውጥቼ እንትን ያለ ፕላንም ዝም ብዬ ከምሄድ መሄድ እችላለሁ አስፈላጊ ከሆነ ከምሄድ አንተ ስለምትሄድ ሂድና በቃ ምንም እንትኑም ወሬውም ሳይሰማ ምንም ሳይል ፍቺ ላክልኝ ብዬ ሰጥቼ ያለሁ። ያን ዋሽቼ ከሆነ ውሸት ነው በለኝ፣ እውነት ከሆነ ይሄው እኔ በእግዚአብሔር ፊት ነው እንትን የምለው ይሄን አርግ ያለው ሰጥቼ ያለው ማለት ነው። እና እኔ ያን ስሰጥህ ቀድሜ ማለት ነው አንተን መለማመጥ አንተን እንትን ማለት ፈልጌ ሳይሆን ሁሉም ነገር ስለበቃኝና ስላየውኝ በቃ ከመንሱር ጋር ያሰብኩት ነገር futurity እንደሌለኝ ስላወቅኩኝ ነው marriage certificate ኡን አንስቼ እንካ መንሱር ይዘህ ሂደህ እንትን አድርግ። ሌላው ነገር ደግሞ ያልኩ ምንድን ነው ትዝ የሚልህ ከሆነ እዚህ ሀገር ላይ እንዲህ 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 እንኳን ማድረግ ብትፈልግ የምችለውን ያክል እንትን ልልህ እችላለሁ፣ ችግር የለውም። ሰው ሲዋደድ ይዋደዳል፣ ሲጣላ ደግሞ በእንትን በመጥፎ መሆን የለበትም ብዬ ነግሬሃለሁ። ስለዚህ ዙሮ ዙሮ ምንድን ነው አሁን እኔ ካንተ ጋር አንተም ጨርሰሃል፣ እኔም ጨርሻለሁ። ዮኒ ፊት የምጠይቅህ marriage certificate ኡን ሰጥቼሃለሁ። ፍቺውን እንትን አድርግና ላክልኝ done። ከዚያም በኋላ እኔም አላቅህም፣ ቅድም አላቃትም፣ ማላቃት ሴት ነች እንደሱ ብለህ ስትናገር እንኳን እግዚአብሔር ይሄው ፊት ለፊት ነው የምናገረው። ጓደኞቼ ከኔ ጋር አስራ ምናምን ዓመት እዚህ ሀገር የቆዩ አሉ። እነሱ ካሉ አሁን ባስገባቸውና ቢነግሩ ዮኒ ስለ እኔ ማለት ነው። የሆነ እኔ መጥፎ ነኝ፣ እናደዳለሁ፣ ኃይለኛ ነኝ። ፖሊስ ጠርቼ ማስያዝ ያ እዚህ ጠይቅ ግሪንስቦሮ ሁለት ሁለት ወንዶችን አስይዤ አሳስሬ ያውቃለሁ። ዝም ብዬ ከመሬት ተነስቼ ሳይሆን ተውኝ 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 ስል እምቢ ሲሉ okay ብዬ እንትን እላለሁ። ያ አንተንም መከርኩ። Okay አንተ ያመጣውክ እኔ ነኝ፣ ፍቅር ብለህ ነው የመጣኸው። 2 ቀን ሳትቆይ 3 ቀን ሳትቆይ ምንስ ሚስጥር እንትን ብሎ የሆነ ነገር ከ state ወደ state አዞረ። ቢሆንም ከኔ ጋር ነው መሄድ የነበረብህ። ፕሮግራሜን አስተካክዬ እንትን ስል ከዚያም በኋላ ልክ free ስሆን ይዤ መሄድ እችል ነበር። እዚያ village ነው ለምትለው ደግሞ ገጠር ነው ተወልደ ያደግከው በቾ የሚባል ቦታ ነው ምናምን ብለህ ስትናገር ነበር social media ላይ። ኖርዝ ካሮላይና ዮኒ፣ እንዲያውም ቲኬት ትቆርጥልሃለሁ አንድ ቀን ከነ ሚስትህ ከነ ልጆች ይዘህ ብትመጣና ብትዝናኑ ደስ ይለኛል። ገጠርም ቢሆን ጫካውን አይታችሁ በልታችሁ እንድትመለሱ ማለት ነው። እና
አንድ ጥያቄ አለኝ ጫልቱ።
አዎ ቆይ፣ ገጠር አሜሪካ ገጠርም ይሁን ምንም ይሁን አሜሪካ አሜሪካ ነው already። ስለዚህ ገጠር ከገጠር ከዚያ ከሀገር ቤትም እኮ መተናል። ኖርዝ ካሮላይና ደግሞ እንትን አይባልም።
እኔ ልጠይቅሽ አንድ ነገር እዚህ ጋር አንድ ነገር የምጠይቀው ምን መሰለሽ፣ ፖሊስ እጠራብሃለሁ ብለሽዋል። ምን አድርጎስ ነው ፖሊስ ልጠራ
ብዬዋለሁ። ልንገር እሱን ነገር።
ንገር።
ምንድነው እኔ ያወቅኩት ቢኬ ሲለኝ እሱ ቢኬን እከታተለው ነበር social media ላይ በፊት ማለት ነው። አውቄው ሳይሆን አንዳንዴ እንደዚሁ ቅርብ ጊዜ ነው የከፈትኩት ብዬ ያለው ልክ ከከፈትኩ ከስራ መጥቼ የሆነ ወይ ደግሞ ስራ ቦታ ሁኜ ከሌለኝ እንትን ስራ የምቀመጥ ከሆነ ቲክታኬን አያለው ምናምን። ከዚያም በኋላ እዚያ ላይ የሚናገሩት ነገሮች አሉ። ያን እንትን እላለሁ ማለት ነው። በዚያ ነው ቢክ የሚለውን ራሱ ያወቅኩት። ከዚያም በኋላ ከግሪንስቦሮ ፌየትቪል ጉግል አድርግና 2 ሰዓት ነድቼ ነው የሄድኩት ማለት ነው ለስራ። Almost 1 ሰዓት ከ45 ደቂቃ ነው፣ ያ 2 ሰዓት በለው። ከዚያም በኋላ 3 AM ተነስቼ almost 4፣ 4:30 AM ወጣለሁ ወይ 4 ወጣለሁ። ከዚያም በኋላ ያው 6 ላይ ልብሴን ቀያይሬ እንትን ብዬ መግባት አለብኝ። 6:30 ላይ already procedure ጀምራለሁ እና ከዚያም በኋላ ስራዬን ውዬ መጣው ማለት ነው። ልክ እኔ ስመጣ እሱም ደውሎ ቤት እንደሌለ ነገረኝ፣ እየነዳውኝ highway ላይ። ከዚያም በኋላ ደወልኩኝ ማለት ነው። ከዚያ ቤት የለውም አለኝ። እኔ ግሪንስቦሮ ውስጥ መስሎኝ በቃ እሺ ችግር የለውም ስትመጣ ያው መኪና ውስጥ parking ላይ ቁጭ ብዬ እንትላለው፣ ግን በጣም ደክሞኛል አልኩኝ። ከዚያን ደግሞ ያው ሴት ደግሞ የሴት ነገር ደግሞ አለ እንትን የምትለው ነገር፣ እንደሱ ነገርም ነበረብኝ። በቃ comfort አልነበረብኝም አልነበረኝም። ገብቶሃል? ከዚያም በኋላ በዚያ ላይ ፀሐይ ነው አስብ። 2 ሰዓት ነድቼ መጥቼ፣ 2 ሰዓት ጠዋት ነድቼ ሂጄ ከዚያም በኋላ ደወልኩኝ። ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። Almost እስከ በዚህን ሰዓት 7 8 ሊሆን ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው